በማይመለከትሽ አትግቢ። ተረጋጊና ስሚ።
ምንም የምሰማህ ነገር የለም።
አለ፣ ትሰሚኛለሽ።
አልሰማህም፣ ላይህም አልፈልግም።
ኧረ ተረጋጉ።
ዝም በይ አንቺ።
በማይመለከትሽ ላይ አትግቢ አንቺ።
ትሰማለህ? አንተ ባለብዙ ታሪክ ነህ። እኔ ደግሞ ያንተን ታሪክ መስማት ሰልችቶኛል። በቃ አልሰማህም።
አልተውሽም። እሷን እንደሰማሽ እኔንም ትሰሚኛለሽ።
አልሰማህም።
መስማት አለብሽ።
ኦ አልሰማህም።
ትሰሚኛለሽ።
ይኸውልህ የፈለገን ነገር ውሰድ፣ እኔን ግን ተወኝ።
እኔ የምፈልገው አንቺ
እንዴ እኔ ከዚህ በኋላ ላይ አልፈልግም። ከፈለክ ቤቱን እንደፈለገ አድርገው፣ ከፈለክ ሽጠው፣ ከፈለክ ሌላ አግባበት። እኔ እሄዳለሁ።
እሺ በይ፣ እሺ በይ። አይደለም ቤቱ ያንቺ ነው። መውጣት ካለብኝ በቃ እኔ ነኝ መውጣት ያለብኝ። እሺ በይ። ጥፋተኛው እኔ ነኝ አይደል? መውጣት ካለብኝ እኔ ነኝ። እሺ አንቺ አይደለሽ።
በይ ተረጋጊ አልሚዬ።
እንዴት አድርጌ ልረጋጋ?
እንዴ አልሚ በቃሽ፣ ከራስሽ ጋር ሁኚ።
እንዴት አድርጌ?
አላቅም። በቃ እንደምታረጊው አድርገሽ ተረጋጊ።
እረስቸው ነበር። ለካ ያ ስስት ሲመጣ ነው ያቋረጥሽው። ካቆምሽበት እስቲ ቀጥይልኝ።
ምንድን ነው የምቀጥለው?
ስለ ጓደኛሽ ሞገስ ነው።
በዚህ ቀርቶ በማጅራቴ ብታርጅኝ ከዚህ በኋላ ትንፍሽ አልልም።
ስንት ነገር አውርተሽ ከበጠበጥሽኝ በኋላማ ዝም አትይም።
በይ ደህና ዋይ።
ቁጭ በይ።
ምንድን ነው የምትይኝ?
እያንዳንዷን ነገር ትነግሪኛለሽ።
እማውቀውን ነግሬሻለሁ። ሌላ ምንም የማውቀው ነገር የለም።
እሱ ባይመጣ ሌላውንም ልትነግሪኝ አልነበር? ጨርሽው።
ምን ነው እግሬን በሰበረው እናንተ። እማውቀውን ነግሬሻለሁ። እንግዲህ ሌላ የማውቀው ነገር የለም።
እሱ ባይመጣ ልጨርሽልኝ አልነበረ? ጨርሽልኝ አሁን።
ምን ነው እግሬን በሰበረው እናንተ።
እየጠበቅኩሽ ነው።
አትጠብቂ፣ ምንም እነግርሽ ነገር የለም።
የቀረ አለ። እሱን ሳትነግሪኝ የትም አትሄጂም።
አትጠብቂኝ፣ ምንም እነግርሽ ነገር የለም።
እዚህ ነው የምኖረው፣ የትም መሄጃ የለኝም።
ቁጭ ብለን ይመሻል።
ቶሎ ቶሎ ንገሪኝና ሳይመሽ ሂጂ።
እንዴ እኔ ቤቴ ሩቅ ነው። ምን ሆነሻል?
እኮ ቶሎ ቶሎ ንገሪኝና ትሄጃለሽ።
ምን እየሆናችሁ ነው?
ጎሽ ሄልዬ እንኳን መጣሽ።
እሷ የምታተርፍሽ እንዳይመስልሽ።
ምንድን ነው የተፈጠረው? ችግር አለ እንዴ? ሞገስንም በር ላይ አግኝቼው እኮ ጥሎኝ ሄደ።
በዛው ያስቀረው አይመልሰው።
እንዴ እማዬ፣ ከመቼ ጀምሮ ነው ደግሞ መራገም የጀመርሽው?
ለካ ሰው ወዶ አይደለም የሚራገመው።
አሁን ተረጋጉና የተፈጠረውን ነገር ንገሩኝ።
በሉ እናንተ አውሩ፣ እኔ ልሂድ ይመሽብኛል።
የትም ንቅንቅ የለም። ቁጭ በይ።
ቆይ እማዬ ተረጋጊ፣ እኔ ላውራት። ነይ በለጡ።
ይኸውልሽ ሳትጨርስ እንዳትሄድ እንዳትለቂያት።
ተኝ ተኝ ተኝ፣ በእናትሽ።
ምንድን ነው የተፈጠረው?
እንዴ ሳላውቅ ቀባጥሬ ነው።
ምንድን ነው የቀባጠርሽው?
ስለ ሞገስ ነው።
ሞገስን ታውቂዋለሽ?
እንዴ በደንብ ነው። እኔ የማላውቀው ሰው እንዴት ይኖራል?
የት ነው የምታውቂው?
እጭ ባላውቀው ይሻለኝ ነበር። ከደህና ጓደኛ ያለያየኝ።
ለእኔ ንገሪኝ።
ተይኝ በእናትሽ፣ እኔ ልሂድ በቃ። አልሚ ትንገርሽ።
ከአንቺ መስማት ነው የሚፈልገው። የነገርሻትንም ያልነገርሻትንም ንገሪኝ።
እንዴ ድሮ ነው የማውቀው።
የት ነው አንቺ ሞገስን የምታውቂው?
እኔ የማላውቀው ታሪክ የለም። ሁለት ሶስት አራት ሚስቶች እንደነበሩ ታውቃለሁ። የወለደ ያስረገዘውን ብዙ ታሪክ አውቅ ነበር።
ምን?
ያን ሁሉ ነገር አውቅ ነበር። ከመጋባቷ በፊት ባውቅ ኖሮ ሁሉን ነገር እነግራት ነበር።
እስከ ዛሬ እንዴት አናውቅም?
እንዴ እኔ የለው ማን ይነግራቸዋል?
እሱስ ልክ ነሽ።
እኔ ከሄድኩ በኋላ ስንት ሰው እንደተጎዳ ሳቅ በጣም ነው የተቃጠልኩት። ይልቅስ እናትሽን አረጋጊያት።
ከሱ ውጭ ምን አማራጭ አላት?
ፈጣሪ ከእናንተ ጋር ይሁን። በቃ አረጋጊያት።
እንዳለቀት እያልኩሽ ለቀቅሻት አይደል?
አውርተን ስንጨርስ ሮጣ ሄደች።
የደበቀችው ነገር ስላለ ነው።
እማዬ የነገረችን ነገር በቂ ነው። ተጨማሪው ሌላ ጊዜ እናውቃለን።
ችግሮችን አንድ ላይ መቀበል ነው። የምን ተራ መስጠት ነው?
እናቴ ምን እየተሰማሽ ነው?
አላውቅም። ሁሉም ነገር ተደብላልቆብኛል። ምን እንደማስብ ምን እንደማደርግ አላውቅም።
የሰማሁትን ማመን አቅቶኛል።
ማን ነው ሞገስ? ከኔ ምን እንደሚፈልግ አልገባኝም።
ለምንድን ነው ግን ሊነግረን ያልፈለገው?
ብዙ ጥያቄ አለኝ፣ ግን ላየው አልፈልግም።
ግራ መጋባት ውስጥ ነኝ።
አሁን ዝም ማለት መረጋጋት አለብኝ።
በቃ እሺ፣ ግቢና አረፍ በይ፣ ስንረጋጋ እናወራለን።
አንቺ ምሳሽን ብይ፣ እኔ ልተኛ። ምናልባት ተኝቼ ስነሳ አረጋጋ ይሆናል። ቆይ ከኔ ምን ፈልገህ ነው? ለምንድን ነው ያልነገርከኝ? ለምን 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 ህይወቴን ሰላም አሳጣው? ሰላም ያሳጣህና።
ሁሉም ነገር እኮ ጥሩ ነበር፣ ደስተኞች ነበርን። ውሸት ለምንድን ነው መሀላችን የገባው? ለምን አደረግከው ሞገስ? ለምን? ውይ
ይገርምሻል፣ ሚስቱ በህይወት እያለች በጣም ደስተኛና ፍቅር የተሞላበት ህይወት ይኖር ነበር። በሚገርምሽ ሁኔታ ግን ሚስቱ አስቴር ከሞተች በኋላ እጅግ በጣም የሚያሳዝን ሰው ሆነ። ይጠጣል፣ ይሰክራል፣ በየመንገዱ ላይ ይወድቃል፣ የትም ያድራል። ህይወቱ ምስቅልቅል አለ። ከዛ በኋላ ግን የደረሰበት ሁሉ ጠፋ። እጅግ በጣም የሚያሳዝን ህይወት ውስጥ ደረሰ። ሁላችንም እያየን እናትንለት ነበር። መጨረሻውና መድረሻው ይናፍቀን ነበር። አይገርምሽም? አሁን ግን
ቆይ አሁን ማዘን ነው መናደድ ነው ያለብኝ? ስለደረሰብህ ነገር ልዘን ወይስ እናቴ ላይ ስላደረስክባት ነገር ልናደድ? መሀል ቤት አደረጋችሁኝ እኮ። እናቴ እንደሆነች ውሸት አትታገስም። አንዳንድ ህይወቶች ደግሞ መረሳት አለባቸው። ተጨነቅኩ እኮ በፈጣሪ።
ጌታዬ ሆይ ተጨንቄያለሁና አንተ እርዳኝ፣ አንተ አረጋጋኝ።
አይዞሽ የኔ እናት፣ ሁሉም ነገር ሰላም ይሆናል። እሺ አንቺ ብቻ እረፍት አድርጊ።
እሺ የኔ ውድ ልጅ፣ እናት የሆንሽ ልጅ እኮ ነሽ። አንቺ ስላለሽኝ በጣም ደስተኛ ነኝ። እግዚአብሔር አንቺን እንኳን ሰጠኝ።
ለእኔም እንኳን አንቺን ሰጠኝ፣ እንኳን እናቴ ሆንሽ።
ምድረ ወረኛ ሁላ የሰው ትዳር የሚበጠብጥ እናቱ ወይኔ!
ምንድን ነው ያደረግከው?
አልሰማሽም እንዴ ልጅ? ያቺ ቋቋት ያማሮጊት መታ ትዳሬ ብጥብጥ አደረገችው። ይኸው እኔ ላግኛት እንደ ዶሮ አንገቷን እንዲህ ጠምዝዤ በቃ ገላታለሁ።
እሺ አሁን ድምፅህን ቀንስ፣ ሰው
ትዳሬ ፈርሷል በእሷ የተነሳ ይቺ ቋቋት ያ
አባትዬ ድምፅህን ቀንስ፣ ሰው ተኝቷል፣ አትረብሽ ሰው።
የእኔ ቤት ፈርሶ ተበጥብጦ የለም እንዴ? ይበጥበጥ እሱ። ቤቴ ተበጥብጦ ፈርሷል።
እሺ እማ ተኝታለች፣ እሷ ናት መጠጣት።
ተኝታ የለችም።
ተነሽ በያት። ዛሬ ነው መነጋገር ያለብን።
ነገ ታወራላችሁ። አሁን ግባና ና ተኛ።
ይህ ምን መኝታ ነው?
ቀስ በልሽ
ምንድን ነው የምታስይኝ?
በል በቃ እሺ፣ እዚህ ጋር ተኛ። ብርድ ልብስ አመጣልሃለሁ። ነገ እናወራለን።
የምን ነገር ነው? ዛሬ ነው ተነጋግረን ማደር ያለብን። ሞቼ ባድረስ።
ምንድን ነው ራስህ ላይ የምታሟርተው?
ኧረ ትሰሚያለሽ የእኔ ልጅ፣ ኑሮ ያሟረተብኝ ሰው ነኝ እኔ። ስለዚህ ነገሩ
አሁን ተኛ በቃ እሺ።
ፈለገ ቢሆን ዛሬ እኔና እሷ ቁጭ ብለን ሳንነጋገር እኔ አልተኛም። ነገሩ ኑሮ ራሱ ነው ያሟረተብኝ። በቃ ጥሪያት፣ ዛሬ ነው የምንነጋገረው።
አጅሬው፣ እንዲህ ትክክለኛ ማንነትን ገለጥ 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 እያደረክ አሳየና።
አይኸው ግልጥልጥ አድርጌዋለሁ። በቃ እንነጋገር ዛሬ እናውራ። ዛሬ ማውራት አለብን።
ሆድ ያባውን ብቅል ያወጣዋል ነው ነገሩ። በል አሁን እናውራ።
እማዬ ዛሬ አይሆንም።
ተያት ተያት፣ እንደፈለገ ታውራ። ተያት አንቺ የኔ ልጅ፣ ይኸው እንነጋገር።
ሰው ሲሰክር ነው እውነቱን የሚያወጣው። የደበቀኝም ነገር ካለ ያውጣ። ከእኔ ምን ፈልጎ እዚህ ቤት እንደመጣም ይንገረኝ። ሁሉንም ነገር ዛሬ ግልጥልጥ አድርጎ ይንገረኝ።
ትሰሚያለሽ? ደስ ይለኛል። እኔ በጣም ደስተኛ ነኝ።
እንዴ እንደ ትልቅ ሰው አስቡ እንጂ ዛሬ አይሆንም።
ምንድን ነው የምትሾካሾኩት? ለእኔ አትናገሩም እንዴ? ምን ሹኩሹኩ ምንድን ነው?
ጭራሽ ስድብ ጀመርክ አንተ ሰካራ።
ካራ ካራ፣ አንቺ እኔን የሰደብሽ እኔን፣ እኔ ወንዱን፣ ወይኔ ወይኔ፣ ወንድ አታውቂ ፋጤ ወራቂ።
ምን ልትሆን ና ሞክረኝ። ምን ልትሆን ነው? ና ሞክረኝ።
እማዬ ነይ ነይ፣ ነገ ታወራላችሁ። ነይ ውጪ።
ነይ፣ የት ነው የምትሄጂው? ነይ ገና እንነጋገራለን። ወንድ አታውቂ ፋጤ ወራቂ።
ከሱም ብሶ ይናገረኛል እንዴ?
እንዴ ምን ሆነሻል? ተረጋጊ እንጂ።
አታዩም እንዴ እንዴት እንደሚያደርገው?
አዎ ግን ሰክሯል። የሰከረ ሰው ደግሞ ምንም ቢናገር ምንም ቢል ሰክሯል።
እሱ እኔ ላይ ይሰራል። እዛ የለመደበት ሄዶ ይለፋደድ።
እማ ንዴትሽ እኮ ይገባኛል፣ ግን በዚህ ሁኔታ ላይ ምንም ነገር ማስተካከል አትችይም። ራስሽ አይደለሽ እንዴ መረጋጋትን የመሰለ ነገር የለም የምትይው?
እሱ ምክር ነዋ። እኔ ላይ ሲደርስ አልቻልኩም።
እሺ በቃ አሁን እኔ ሄጄ እሱን አናግረዋለሁኝ። አንቺ እዚህ ተረጋግተሽ ቁጭ በይ።
ግድ የለም ላውራው፣ መኝኝ። በስካር መንፈሱ ይለፈልፍልኛል።
አይቻልም። አሁን እኔ ያረጋጋዋለሁኝ። ሌላውን የቀረውን ነገር ነገ።
ለመኖር ብዬ ዝቅ ስል መጫወቻ አደረገኝ አይደለ?
በይ በቃ አሁን ተረጋጊ። እኔ ከፈለግኩሽ እጠራሻለሁ። እሺ
እሺ።
ወይኔ አንበሳው አላወቀችኝም፣ አላወቀችኝም። ምድር አንቀጥቅጥ ነበሩ። ስንቱን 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 በዳዴ እንዳላስኬድኩ። ወይኔ አንበሳ ሲያረጅ የዝንብ መጫወቻ ይሆናል አሉ። አስቴር አንቺ ሞተሽ እኔን አስናቅሽኝ። አይ አስቴር፣ አስቴር ሞት አስናቀች።
አባትዬ አልተረጋጋህም እንዴ?
ምን ነው የምረጋጋው? ምን እረጋጋለሁ?
መረጋጋት የሚባል ነገር የለም። አንድ የምነግርሽ ነገር ግን ማንም ከየትም ቢመጣ አንቺ የመጀመሪያ ልጄ ነሽ። አንቺን ብክድ ሰማይ ምድር ይክዳኝ። ልጄ ነሽ።
ተረጋጋ በቃ አባትዬ።
በጣም ነው የምወድሽ። እንድታውቂልኝ የምፈልገው ነገር በጣም እወድሻለሁ።
አውቃለሁ።
ስለሰከርኩ እንዳይመስልሽ ደግሞ፣ ስለሰከርኩ እንዳይመስልሽ። እኔ እወድሻለሁ ልጄ፣ እድግ በይልኝ።
እኔም እወድሃለሁ።
ጥፋቴንም ለመደበቅ እያባበልኩሽ አይደለም። ይህን እንድታውቂ እፈልጋለሁ። በመጀመሪያ ደረጃ
ይገባኛል።
የምሬ ነው የምወድሽ፣ የምሬ ከማንም ከምንም በላይ ልጄ እወድሻለሁ።
ተረድቻለሁ።
እናትሽ ግን አታውቅም። እኔ እንደ ልጄ እንደምወድሽ ልጄ መሆንሽን እናትሽ አታውቅም፣ አይገባትም።
አውቃለሁ።
የምታውቅ መስሎሽ ነው እንጂ በፍጹም አታውቅም እሷ።
እሷም ስለተናደደች ነው እንጂ ታውቃለች።
በመጀመሪያ ደረጃ እኔ ውሸታም አይደለሁም።
አሁን በቃ ተኛ፣ ነገ እናወራለን።
ድሮ ነበርኩ፣ በቃ ሰካራም ነበርኩ። አሁን አይደለሁም እንድታውቂ።
አይደለህም።
ዛሬ በደንብ ነው የጠጣሁት። አልሚ ዓይንህን አልይ ስትለኝ ሲዞርብኝ ሲዞርብኝ በቃ ጠጣሁ በደንብ። ልጅ አልዋሸሽ።
ባታደርገው ጥሩ ነበረ፣ ግን አሁን አልፏል። በቃ።
ቤሌማ የሚሏት የሰይጣን ቁራጭ ትዳሬን መታ በሰከንድ አመድ አደረገችው። አልሚ ደግሞ በቃ ብላስ ባደርጋት ልሰማኝ አልቻለችም።
በቃ አሁን ተኛ አባትዬው፣ ነገ ትሰማሃለች።
እወድሻለሁ። የመጀመሪያ ልጅ አንቺ ነሽ።
አውቃለሁ አውቃለሁ። ተኛ።
እወድሻለሁ የኔ ልጅ።
ምን አድርጊ ነው የሚልሽ?
እንደሚወድሽ እየነገረኝ ነበር።
ድንቄም ጽድቁ ቀርቶብሽ አሉ።
የእውነቴን እኮ ነው።
እስቲ ተይኝ።
ለምን አልተኛሽም? ይልቅ
አንቺን እየጠበቅኩ ነው።
እራት አሙቄ ልምጣ። አንቺ እስከዛው አረፍ በይ፣ እራታችንን በልተን እንተኛለን። ገና እኮ ነው ሰዓቱ።
ረስቼው ለካ አልበላንም። እሺ በይ አምጪ።
እሺ አረፍ በይ። እሺ መጣሁ።
እሺ።
ደግሞ የምትወጂው ነው የምሰራልሽ።
እሺ።
ምን ነው እንቅልፍ እምቢ አለሽ እንዴ?
አዎ፣ መገላበጥ ሲበዛ ተነስቼ መጣ።
በቃ አሁን እራታችንን ብልት አድርገን ገብተሽ ትተኛለሽ።
እሺ፣ ለዛም ቀስቅሽ ስጪው።
ችግር የለውም። ፍትፍት ነገር ሰራለትና አስቀምጥለታለሁ። ሲነሳ እሱን ይበላል።
እሺ።
አሳዘነሽ አይደል?
ማ የሚታዘንለት ጠፍቶ ነው ለሱ ማዝነው።
እና አለመብላቱ እኮ አሳሰበሽ።
አለመብላቱ አይደለም ያሳሰበኝ፣ ሌሊት ተነስቶ ከእንቅልፋችን እንዳይቀሰቅሰን ነው።
ትወጇለሽ አይደል እማዬ?
ድሮ ነዋ።
አሁንስ?
አሁንማ እኔ የምወደው ሰውዬ መንፈስ ነው፣ ተነነ።
አሁን ቢታመም ወይ ቢሞት ምናምን ምንም አይመስልሽም?
ኧረ እባክሽ እኔ ገና ቁርስ እንደበላሁኝ ነኝ፣ እርቦኛል። እራቱን አምጪና በልተን እንተኛ።
እሺ በቃ እመጣለሁ። እዛ ሳሎን ጠብቂኝ።
ምን እየሆንክ ነው?
ሚስቴ እኮ ነሽ።
ማን ሲፈቅድልህ?
ቆይ ተረጋጊ።
ልቀቀኝ።
የፈለግኩትን ማድረግ እኮ መብት አለኝ።
አሁን ጮኬ ሳላዋርድ ውጣልኝ።
ምንድን ነው የምትጮሂው? ነይ እባክሽ።
ተመስገን። በህልሜ ነው። ውይ ምን ስሆን አሰብኩት። ጌታዬ ሆይ ልጄን ጠብቅልኝ፣ ልጄን አደራ ጌታዬ ሆይ።
እንዴት አደርክ አባትዬ?
እንዴት አደርሽ የኔ ልጅ?
ይመስገን።
ሰላም አደርሽ?
ደህና። ፍትፍት ነገር አዘጋጅቼልሃለሁ። ይችን ብላና ትንሽ አረፍ በልበት። ሻወር ውሰድ ግባና። አይዞህ ነቃ ነቃ በል።
እሺ። ላስታውሳቸው የማልፈልግ ብዙ ነገሮች አሉ። እነሱን ደግሞ ማስታወስ በጣም አልፈልግም። አየሽ፣ ላስታውሳቸው የማልፈልጋቸው ብዙ ነገሮች አሉ። ሁሉንም ወደኋላ ጥያቸው መጥቻለሁ።
እነዛን ታሪኮች አንተ እንጂ ሰዎች አልጣሏቸውም። ስለ አንተ በተነሳ ቁጥር እነዛ ሰዎች አንተ ጣልኩት ያልከውን ታሪክ ነው እየጎተቱ የሚያመጡት።
ወደ ትናንትና ከዞርኩኝ ብዙ ደስ የማይሉ ነገሮች አሉ የኔ ልጅ።
ሰው ስትተዋወቅ ግን ትናንትናህን ጨምሮ ነው።
መዞር ካልፈለኩስ?
ሰው ፊት ቆሞ ሲያወራ የኋላውን ማየት ይችላል። አቲ ማለት ደግሞ አትችልም።
መዞሩ እኔን የሚጎዳኝ ከሆነስ?
በሽታውን የደበቀ መድኃኒት አያገኝም።
አንዳንድ ቁስሎች ባሉበት ሲተው ነው የሚደርቁት።
ቁስሉ መተው የሌለበት ከሆነስ? ወይ ደግሞ ማድረቂያ መድኃኒት የሚያስፈልገው ከሆነስ?
ቁስሉን የሚያውቀው ባለቤቱ ነው።
የሕክምና ባለሙያ ከሆነ አዎ፣ ካልሆነ ግን ሐኪም ላይ ይገባል።
እኔ የምልሽ የኔ ልጅ accounting ነበር እንደምትማሪው?
አዎ። ምን ነው?
አይ አወራርሽ እንደ psychiatrist ስለሆነብኝ ከየት አምጥተሽው ነው ብዬ ነው።
ኑሮ አስተማረኛ። እኔ ከማንምና ከምንም ለመማር ዝግጁ ነኝ።
የስነ ልቦና ባለሙያ ነው መሆን ያለብሽ አንቺ።
በጣም እፈልግ ነበረ ግን አልሆነልኝም።
ይኸው እኔ ላይ ጀመርሽ አይደል?
እንዴት ነሽ ልጄ?
እንዴት ነሽማ? እስቲ ነይ ቁጭ በይና እናውራ።
ስለምንድን ነው የምናወራው?
ስለ ሁሉም ነገር።
እኔ ምንም ማውራው ነገር የለኝም።
ማውራትም አለብሽ።
ምንም አዲስ ነገር የለም። አንደኛው ውሸት ሲያልቅ ሌላኛው ውሸት ይተካል። እኔ ከዚህ በኋላ ምንም መስማትም አልፈልግም፣ አብሬውም መኖር አልፈልግም።
ይኸውልሽ ጥፋቴን ሁሉ አምናለሁ። ተረጋጊና በሰከነ መንገድ እናውራ።
አዎ ማውራትን የመሰለ ነገር የለም።
አንተ ባለ ብዙ ታሪክ ሰው ነህ። ያንተንም ታሪክ መሸከም አልችልም።
ያ እኮ ያለፈ ታሪክ ነው። አሁን ምንም አይጠቅምም።
ሁሉንም ነገር ገደል አትክተቱት እንጂ።
በቃ ይሄ የመጨረሻ ውሳኔሽ ነው?
አዎ መለያየት ነው የምፈልገው።
እማዬ፣ እኔና አንቺ ለብቻችን እናውራ።
እናንተ አውሩ፣ እኔ መስሪያ ቤት ደርሼ ልምጣ።
ዛሬ ባትሄድ ችግር አለው?
ዛሬ የደሞዝ ቀን ነው። ዛሬ ካለፈኝ የሚቀጥለው ወር ስለሚል አንድ ወር ሙሉ ከመጠበቅ ዛሬ ሄጄ ባመጣ ይሻላል። እስከዛ ደግሞ እናንተ አውሩ።
እሺ በቃ እንዳትቆይ ግን።
አልቆይም።
ምን ሆነሻል እማዬ?
እኔ የእሱን አዳዲስ ታሪኮች መስማት ሰልችቶኛል።
ተይ እንደዚህ አታድርጊ፣ እውነት ደስ አይልም።
አስመሳይና ቀጣፊ ሰው ነው። እንዲሁም ከቤቴ እንዲወጣልኝ ነው የምፈልገው።
የምርሽን ነው እማዬ? በዚህ ልክ ተማረሻል?
በጣም ቅጥል ነው ያልኩትኝ።
አዎ እሱማ አያናድድም እያልኩሽ እኮ አይደለም፣ ግን ሰከን ብለን ብናስብበት ይሻላል።
ምንም ቢሆን ዋሽቷል።
እኔ ግራ የገባው ስሜት ውስጥ ነኝ።
ለምን?
ሀዘንም ንዴትም ነው የተቀላቀለብኝ።
ለምን ቢባል
የደረሰበት ነገር በጣም ነው የሚያሳዝነው። አንቺ ላይ ደግሞ ያደረገው ነገር በጣም ነው የሚያናድደው። እኔ ግራ ግብት ነው ያለኝ። ማዘንም መናደድ ነው ያለብኝ። እሺ
እንዳዝንለት ለማድረግ እየሞከርሽ ነው?
አይደለም እማ፣ እኔ የሚሰማኝን ስሜት ነው እየነገርኩሽ ያለሁት።
እኔ ውሸትን አልታገስም ታውቂያለሽ።
በጣም ከባድ ነገር እኮ ነው። እንዲህ አይነት ነገርን ቀለል አድርጋ ማውራት የምትችለው በለጡ ብቻ ናት።
ምን ያህል እንደተጎዳ የሚያውቀው ፈጣሪ ብቻ ነው።
አዝነሽለታል?
ያለፈ ህይወቱን እንዲነግረኝ ደጋግሜ እድል ሰጥቼዋለሁ።
ለምን አልነገርከኝም በይዋ።
አሁን ጊዜው አልፏል። ሁሌ መደለል፣ ሁሌ መሞኘት አልፈልግም።
እንዳሰብሽው ካልሆነስ?
አውርቶ ያሳመነሽ ነገር ካለ ለምን አትናገሪም?
እኔ እንደሚወድሽ ብቻ ነው የማውቀው። ሌላውን ጠይቀሽው መስማት ነው የምፈልገው።
እኔ ደግሞ መጠየቅ አልፈልግም።
ለምን?
የሆነ ነገር ቢለኝ ውሸትም ቢሆን አምነዋለሁ። ውስጤ ደግሞ የሆነ ነገር እንደቀረ ያምናል።
እና ምን ይሻላል?
ተከድኖ ይብሳል።
ሁለታችሁም በደንብ ስትረጋጉ ታወራላችሁ።
እስከዛ ሌላ ነገር ካልተፈጠረ።
እሱን ፈጣሪ ነው የሚያውቀው።
ያላለቀው ብዙ ታሪክ አለ። የምገረም አይመስለኝም።
እሱ ሲደርስ ነው የምናውቀው።
ልክ ነሽ ልጄ።
ይቺ ደደብ ከየት ነው የመጣችው? ማገርፏት ነው የምትለፈልፈው። እኔ በእጄ መሞት ትፈልጋለች መሰለኝ። አንቄ ነው የምገላት። አንተ ነህ ዘመዴ፣ ሚስጥር ጠባቂ።
አባትዬ እዚህ ምን ትሰራለህ?
ወዴት እንደሚሄድ እያሰብኩ ነው።
ጠጥተሃል አይደለ?
አዎ አዎ፣ ጥግብ ብዬ ነው የጠጣሁት።
ቆይ ተነጋግረን አልነበር እንዴ? እሺ ብለኸኝ አልነበረም?
ለመኖር ይሄንኛው ሞገስ ሳይሻል አይቀርም። ስጠጣ እንደፈለግኩ እናገራለሁ። በቃ እንደፈለግኩ እሆናለሁ።
አባትዬው እዚህ ምን ትሰራለህ?
ወዴት ለመሄድ እያሰብኩ ወዴት እንደምሄድ እያሰብኩ ነው።
ጠጥተሃል እንዴ?
አዎ።
ተነጋግረን ተስማምተን አልነበር እንዴ?
ለመኖር ይህንኛው ሞገስ ሳይሻል አይቀርም። ለመኖር
በምን?
እንደፈለገ ይበላል፣ እንደፈለገ ይጠጣል፣ እንደፈለገ ይናገራል። ማንንም የማይፈራ ሞገስ ይሄ ነው። በቃ ገባሽ?
ደስተኛ የምትሆን ይመስላል?
ምን አገባኝ እኔ ሐዘን ደስታ አያገባኝም፣ አያገባኝም። በቃ እኔ አሁን ራሴ በቃ ዘና ብዬ እንድኖር ነው የምፈልግ።
ይቻላል እንዴ?
በደንብ ነዋ።
እንዴት?
ጧት ትነሻለሽ፣ ያለውን ጠራርገሽ ትበያለሽ፣ ትሄጃለሽ እዛው መጠጥ ቤት። የዛሬ ጓደኛ ደግሞ እንደ ብላ የሚል የለም። ዝም ብሎ መጠጣት ነው በቃ፣ ዝም ብሎ መጠጣት ነው። እንብላ የሚባል ነገር የለም። ዓለም በቃ እዛን ጊዜ
ይህን ነገር መሞከር እፈልጋለሁ።
ይሄ በፍጹም ላንቺ አይሆንም፣ በፍጹም ላንቺ አይሆንም። ተጠንቀቂ።
ለምን?
አንቺ ገና ተስፋ ያለሽ ወደፊት ብዙ ነገር የሚጠበቅብሽ የእኔና የእናትሽ አለኝታ ሳይሆን የሀገር አለኝታ ነሽ። ወደፊት።
አንተስ?
እኔማ ወደፊት የምለው ነገር የለም፣ በኋላ ነው። ወደፊትና በኋላ ያለው መሀል ላይ ቁጭ ብዬ ሞቴን የምጠባበቅ ምስኪን መናጢ ድሃ ነኝ። በቃ ችግር አለ?
የምትኖርለት ምክንያትማ አትጣ።
እስኪ ለመኖር አንድ ምክንያት ስጭኝ። አንድ።
እኔ ያለሁ አይደል?
አንቺማ አንድ አይደለሽም፣ ለእኔ 11 ምክንያቴ ነሽ።
እንዲህ እየተማመንን ጥሩ ነው።
አንቺ ስላለሽ ራሴን አላጠፋሁም። አንቺ እኔ ብርሃኔ ነሽ።
በምንም አይነት ሁኔታ ውስጥ ብትሆን እንደዚህ እንዳታስብ።
No፣ አላስብም፣ አላስብም።
እንዳታስብ በፍጹም በፍጹም።
No፣ አላስብም፣ አላስብም።
ቃል ትገባልኛለህ?
ይሄ ቃሌ ነው። በምንም ሁኔታ ውስጥ ሆኜ ራሴን ለማጥፋት አላስብም።
ለመሞት አንድ ምክንያት ሊኖር ይችላል። ለመኖር ግን በጣም ብዙ ምክንያቶች አሉ።
እሺ።
ብዙ ነው እንደ የጠጣከው?
ኧረ አይደለም፣ ለመናገር ድፍረት እንዲሰጠኝ ብዬ ትንሽ ነው በቃ አይደለም፣ ባናት ባናቱ ትንሽ ነው ወሰድኩት። ድፍረት እንዳገኝ ነው እኔ በቃ።
እሺ አሁን ተነስ እንግባ ወደ ቤት ተነስ።
ወዴት?
ወደ ቤት እንግባ። ብርድ ላይ እዚህ ምን ትሰራለህ?
እንግባ።
ተነስ።
ራሴ ደርሳል። ራሴ ነው የምነሳው።
እንዴ የማታው ሲገርመኝ ጭራሽ በቀን።
ተያት እንደፈለገኝ ትናገር።
ውሸት የሚባል ነገር እኔ አላውቅም።
እኔ ኑሮዬ ውሸት ነው። እውነቴ ከሰዎቹ ጋር እየተጋጨ የነሳኝ እረፍት ቢኖር እሱ ብቻ ነው። በቃ።
እኔ አሁን ላይ ምንም ነገር አልፈልግም። ሁሉም ነገር በቅቶኛል።
እንዴ እማዬ።
ትሰሚኛለሽ? አንቺ ምንም ያወረድሽብኝ ነገር የለም። ትንሽዬ ደስታ ብዙ ሀዘን እያበዛብኝ ለተቸገርኩኝ ነው። ይገባሻል?
እሱ ያንተ ምርጫ ነው።
አዎ ይኖራል፣ ግን ይህን ያህል ግፍ ይኖራል ብዬ እኔ አልጠብቅም። የምታውቂው ነገር ይሄንን ብቻ ነው የምነግርሽ የምፈልገው።
በቃ አሁን መነጋገር አያስፈልግም። እንደተስማማ ነው እናደርጋለን።
እኔ ልጅ ምንድን ነው የተስማማ ነው?
ሁላችንም ስለተፈጠሩት ነገሮች አናነሳም። ለተወሰነ ጊዜ ንዴታችንና ይህንን ሀሳባችንን እንተዋለን።
ከዛስ?
ቀስ በቀስ ከስሜታዊነትና ከንዴት ወጥተን ስለ ሁኔታዎቹ እናወራለን።
እኔ ፈቃደኛ ነኝ፣ ፈቃደኛ ነኝ። አሁንም ደግሜ እነግርሻለሁኝ፣ እኔ ፈቃደኛ ነኝ።
እማዬስ?
እሺ።
ስለዚህ ተስማምተሻል ማለት ነው።
የምትይኝን አደርጋለሁ።
ተይ፣ ካስጠላሁሽ ለቅቄልሽ እሄዳለሁ። ትንሽ ጊዜ ብቻ ስጪኝ።
እባክህ እሱ ያንተ ምርጫ ነው።
ደህና እደሪ የኔ ልጅ።
እማዬ እኔ እየጣርኩኝ ነው።
ለምንድን ነው የምትጥሪው?
ዛሬ በንዴትና በስሜታዊነት የወሰነ ውሳኔ ነገ ዋጋ እንዳያስከፍለን እየፈራው ነው። ነገ ምናለ በሰማነው ኖሮ እያለን እንዳንጸጸት ነው ይህንን ሁሉ እያደረግኩ ያለሁት።
ምን ላድርግ እኔ?
ከቻልሽ አግዥኝ፣ ካልቻልሽ ደግሞ የምልሽን እሺ በይኝ።
በእኛ ጉዳይ ብዙ እንድትጨነቂ አልፈልግም።
አመሰግናለሁ።
እዚህ ላይ ስትሮጪ ትምህርትሽ እንዳትዘነጊ። ዋናው ነገር ትምህርትሽ ነው።
ዙሪያችሁ እስካለው ድረስ ይመለከተኛል።
እኔ የምትይኝን ነገር ሁሉ አደርጋለሁ።
ለእኔ ዋናው ነገር እናንተ ናችሁ። ቤት ውስጥ ሰላም ከሌለ ልማር አልችልም። ይህንን የማደርገው ደግሞ ለራሴ ስል ነው።
እኔ የምትይኝን ነገር ሁሉ አደርጋለሁ።
አንቺ ይህንን ካደረግሽ ቤቴም ህይወቴም ትምህርቴም ነው የሚስተካከልልኝ።
ለአንቺ ስል አደርገዋለሁ።
ደህና እደሪ። እስካሁን አልተኛህም እንዴ?
አልተኛሁም።
ተረ መጽሐፍ እያነበብኩ ዘፈን እየዘፈንኩ ላስተኛ እንዴ?
እንደ ወጉማ ቢሆን የነበርኩ ማድረግ የነበረብኝ፣ ግን አንቺ ወለድሽኝ።
ከፋ ታዲያ?
ለምን ይከፋኛል? ምርጥ እናት ነው ያለኝ።
ታድዬ እናት ተባልኩኝ።
ከእናትም እናት።
እና አሁን ተረጋጋ?
እኔ ደህና ነኝ። እናትሽ ግን ልትረጋጋ አልቻለችም።
ዱብዳ ሆኖባት ነው። ትንሽ ጊዜ ትፈልጋለች።
የፈለገችውን ያህል ጊዜ ትውሰድ፣ እጠብቃለሁ።
አንተም ተዘጋጅ።
የምን ዝግጅት?
ሁሉንም ነገር ለመጋፈጥ።
ዝግጁ ነኝ።
ማስታወስ የማትፈልገውን ታሪክህን ተጋፈጠው እና ደግሞ እንዴት ማውራት እንዳለብህ ተዘጋጅ።
ሁሉንም ሰምተዋለች። የእኔ ድጋሚ መናገር አስፈላጊ ነው?
እናቴ ምንም ነገር ከባለቤቱ ስትሰማ ነው ደስ የሚላት። ከሌላ ሰው ስትሰማ አስተኝተው ያረዷት ያህል ነው የሚሰማት።
ያን ጊዜ ሳስበው ድጋሚ እየኖርኩ ነው የሚመስለኝ።
ለዛ ነው ለመጋፈጥ ተዘጋጅ ያልኩ።
ከባድ ነው በጣም።
ቢሆንም መቻል አለብህ። መሞከር አይደለም አድርገው።
እሞክራለሁ።
ኖረኸው አልፈኸዋል እኮ። አስቦ ማስረዳት እንዴት ነው የሚከብድህ?
የምችለው ይመስልሻል?
ከዚህም በላይ እንደምታደርግ አምናለሁ።
አንቺ ካመንሽብኝ አደርገዋለሁ።
አሁን ተኛ በቃ።
አመሰግናለሁ።
ደህና እደር በቃ። እሺ።
ቻው፣ ደህና እደሪ።